ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እነሆ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ? ኢትዮጵያ ሀገራችንን ሰላም ያርግልን። ስደት ላይ የቀሩት እህት ወንድሞቻችንን በሰላም ሁላቸውም ወደ ሀገራቸው ያስገባልን እያልኩኝ ወደ መጣሁበት idea እሄዳለሁ። ዛሬ ምን ይዤ መጣሁኝ? አሁን የቲጂን ቪዲዮ እያየሁኝ ነበርና ከዛ ሀሳብ ያው ሚዲያ ሲኖራችሁ አንድ ነገር ስታዩ ያው ሀሳብ መስጠት ትፈልጋላችሁ እና እኔም የእሷን ቪዲዮ ሳይ ተመቸችኝና የሰጠችው ሀሳብ እኔም ሀሳብ ለመስጠት መጥቻለሁ ማለት ነው። እና የምር ሰሞኑ ያው እማማ ጨቤ ቢኒ እንደበደባት፣ ባሏ ደብድቧት ሄደ፣ እንደዚህ እንደዚህ እየተባለ ያው እየተወራ ነው ያለው ማለት ነው። እና በጣም እየተናፈሰ ነው ወሬው ያለው። በእርግጥ አዋዩኗ በልዟል። ያው ግን ሰው እንደመታት እርግጥ ነው። እዚህ ጋር ቲጂ የምነግርሽ ነገር በአፏ ተናግራለች። ያው እንደዚህ ያረገኝ የመኪና ጎማ ይብላው እያለች ነው። ግን ቢኒ ይሁን ሌላ ሰው ይሁን የምናውቀው ነገር በፍጹም የለም። በእርግጥ እውነት ነው እና እሱ የሚደብድባት ሌላ ሰው የምናውቀው ነገር የለም። ግን ቲጂ እንዳለችው ባለትዳሮች መሀል አትግቡ ብላለች። እውነት ነው፣ እውነት ነው። እናንተ ያላገባችሁ ሰዎች አግብታችሁ ራሱ እኔ እንጃ ይሄ ነገር የማትረዱ ሰዎች አላችሁ ማለት ነው። አጠ እናንተ ያሳለፋችሁት ሆኖ እያወቃችሁት ሰው ላይ ለመፍረድ እንዴት እንዲያረጋት እንዴት እንዲሆናል ብትሉ ብዙ ሰዎች አላችሁና ይሄ ቀላል ነገር ነው፣ የሚፈጠር ነገር ነው። በባለትዳሮች መሀል የሚፈጠር ነገር ነው። መደባደብ፣ መጣላት፣ መታረቅ፣ መለያየት፣ መታረቅ ያለ ነገር ነው። በማማ ጨቤ ተጀምሯል አልተጀመረም። ቢጣሉም ቢመታትም ምንም ቢላት በእነሱ አልተጀመረም። ቀላል ነገር ነው ይሄ ማለት ነው። አታካብዱት። Okay፣ ያው ፍቅራቸውን ምናቸውን እያየን ነበር፣ እያሳዩን ነበር። አዎ ፍቅራቸው ደስ ይል ነበር። በፍቅር መሀል እኮ ጥል አለ። ፍቅር ላይ ስትሆኑ መጣላት አለ። ፍቅር ላይ ስትሆኑ መደባደብ አለ። ብዙ ነገር አለ እንዳለችው ቲጂ፣ እኔም ከባሌ ዋና ፍቅር ላይ ያለው መኪና ውስጥ ያልኩበት ቀን አለ። እኔም ብዙ እንትኖች ያሳለፍኩባቸው ጊዜ አሉ። በፍቅር ከባለቤቴ ፍቅር ላይ እያለን ማለት ነው። ብዙ ነገሮችን ማለት ነው። እና ብዙ challenge ኦችን ይፈጠራሉ። ፍቅር ላይ ስትኖሩ ብዙ ነገሮች ይፈጠራል። ያንን ደግሞ አልፎ ጥሩ ፍቅር ከሆነ ትታረቃላችሁ፣ አብራችሁ ትቀጥላላችሁ ማለት ነው። እንዴ አንድ ሰው በጣም ተፋቀረና በጣም ተዋደደና አበደን ሳይጣላ ምንም ሳይነካካ ይኖራል ማለት ይሄ ውሸት ነው። እውነቴን ነው የምላቸው። አጠ በቪዲዮ ስታያቸው ከቪዲዮ ጥሩ ነገር ሁሌ ሁሌ ያለመጣላታቸውን የሚያቀርቡ ሆኖ ከጀርባ ግን አይጣሉም ማለት አንችልም። ይሄ የሚፈጠር ነገር ነው በትዳር መሀል ማለት ነው። እና ቲጂ በጣም ነው የተመቸኝ ንግግሯ ማለት ነው። ምክንያቱም አንድ በቃ የሆነ የምታውቃቸው ሰዎች የሆነ አላለ እነሱ ምን አይነት ሰው ሆነው ከጀርባቸው አውቃ እዚህ ጋር መጥተው የተናገሩት ስታይ በጣም ገርሟታል። አዎ አንዳንዴ የራሳችንን ከጀርባችን ደብቀን የሰውን ጉድፍ ለማውጣት በጣም የምንሮጥ ሰዎች አለን። እኔ ማን ነኝ ይቀድማል መጀመሪያ ማለት ነው። እኔ ምን አሳልፍ ያለው፣ እኔ ማነበርኩኝ፣ እኔስ ማን ነኝ እንበል መጀመሪያ ማለት ነው ውዶቼ። መጀመሪያ ይሄንን ማለት አለብን። ምክንያቱም ሁሌ የሰውን ጉድፍ ለማውጣት አንሩጥ። ይሄ ደግሞ ቀላል ነገር ነው። ደብድቧትም ቢሆን ችግር የለውም። ስልህ ባል ሚስቱን መምታት አለባት እያልኩ አይደለም። የሆነ ነገር ሲፈጠር የሆነ ነገር ሊፈጠር ይችላል። በቃ ቀላል ነገር ነው ማለት ነው። እና ቲጂዬ ነገራችን ላይ ንግግርሽ በጣም ነው የተመቸኝ። እኔ መናገር የፈለግሽውም ነገር ነበር፣ ግን እየሳቅሽ አሳልፈሽዋል። ምክንያቱም እነሱ ከኋላቸው ብዙ የሚሰሩ ብዙ የሆነ መጥፎ ስራ ሰርተው አለ አይደል፣ በቃ ብዙ ነገር እነሱ ከጀርባቸው እያለ ወጥተው የሰውን መጥፎ ነገር ግን ማንጸባረቅ የሚፈልጉ የራሳቸውን ሸፋፍ ነው። እንግዲህ የአንድ ሰው መጥፎነት እኔ ባላውቀው አንዱ ሊያውቀው ይችላል፣ አንዱ ባያውቀው አንዱ ሊያውቀው ይችላል። ዝም ብላችሁ ሚዲያ ላይ ወጥታችሁ አትበጥረቁ። ትዳር ላይ መጣላትም መፋቀርም መዋደድም ያለ ነው። እያንዳንድሽ ያገባሽ ታውቂያለሽ፣ እያወቅሽ እንደዚህ አትዘባርቂ። ያላገባሽም ደግሞ አንቺ ከጀርባ ብዙ ነገር፣ ብዙ life፣ ብዙ ነገር እያሳለፍሽ እዚህ ጋር ግን አንድ ሰው አንድ ነገር ሲል ማለቱ ጥሩ ነው ብዬ አልልሽም ማለት ነው። እና እማማ ጨቤን ደግሞ ተጣልተውም ከሆነ ፈጣሪ ያስታርቃቸው፣ ወደ መጀመሪያ ፍቅራቸው ይመልሳቸው ነው የሚባለው። ለማስታረቅ ነው እንጂ ነገሮችን ለማጋጋል፣ በተለይ እኛ ዩቱበሮች ብቻ አስቸጋሪ ነው አንድ ነገር ስናገኝ ለማጋጋል። ግን ያም ሆኖ idea ውን መናገሩ ጥሩ ሆኖ ሳለ እንዴት እንደዚህ ያደርጋታል፣ እንዴት እንደዚህ ሆናል የምትሉት ነው እኔ የምቃወመው ማለት ነው። የምቃወማችሁ እንዴት እንደዚህ ሊያረጋት ይችላል፣ እንዴት ሊደበድባት ይችላል፣ እንዴት ለሷ ይሄ ሁሉ ነገር ምናምን የሚፈጠር ነገር ነው እንዴ? እማማ ጨቤ ላይ እና ቢኒ ላይ ብቻ ነው እንዴ ይሄ ነገር የሚታየው ወይስ ሚዲያ ላይ ስላልወጣ ብቻ ነው? እናንተ ያላገባችሁ ከሆናችሁ ራሱ ብናገባ ይሄ ነገር አይፈጠራም ብላችሁ ታስባላችሁ እንዴ? እንዴ ሊፈጠር ይችላል። ባትደባደቡም ልትጣሉ ትችላላችሁ፣ ልትደባደቡም ትችላላችሁ። አይታወቅም። አንድ ሰው ደግሞ ስትጣሉ አንዱ ዝም ካላለ እስከ መደባደብም ትደርሳላችሁ። እዚህ ጋር እኮ ያኔ ፍቅር ስንል በቃ በጣም የምትወዱት ሰው ራሱ ማለት ነው፣ በጣም የምታፈቅሩትና በጣም የምትወዱት ሰው መሀል በጣም ጥልና ጭቅጭቅ አለ። እውነቴን ነው የምላችሁ። በጣም ያ ሰው በጣም የምትወዱት፣ በጣም የምታፈቅሩት፣ በጣም የምትዋደዱና የምትፋቀሩ ከሆነ በዛው መጠን መጣላት፣ መጨቃጨቅ፣ መደባደብ አለ። በፍቅር መሀል ይሄ ነገር አለ። ወደዳችሁም ጠላችሁም ያላገባችሁ ያላፈቀራችሁም ብትሆኑ ማለት ነው። አብዛኛው ግን ይሄ የሚዘባርቁት እየወጡ እንዴት እንደዚህ እንዴት እንደዚህ ይሆናል የሚሉት እነሱ ከጀርባቸው ብዙ ነገር ያለ ሰዎች ነው። ቲጂም እንዳለችው ማለት ነው። እና እንደዚህ ዝም ብለው የሰውን እንትን መጥፎ ነገር አውጥተው ማንጸባረቅ የሚፈልጉት እንደዚህ አይነት ሰዎች ነን እና እንደዚህ ባናረግ ጥሩ ነው። የሰው ውድቀት ደግሞ ምንም አረግም። ቢኒም ደግሞ እንደዚህ ደብድባት፣ ያው ሰው እንደደበደባት እርግጥ ትክክል ነው፣ ግን ከነሱ አፍ እስከምንሰማ ዝም ማለቱ እና ደግሞ አለመፍረድ። እኔ እዚህ ጋር አሁን እኔ ያልኩት ሰው ለምን እንትን አለ ሳይሆን እንዴት እንደዛ እየሆኑ፣ እንዴት እየተዋደዱ፣ እንዴት እንደዛ ከነሱ ፍቅር እያለ እንዴ ማን ነው በፍቅር ውስጥ ጥል የለም ያለሽ? ማን ነው በፍቅር ውስጥ መደባደብ የለም ያለሽ? በጣም በጣም ጥል አለ። እውነቴን ነው እላችሁ። እንዳውም አንድ ሰው በጣም ስትወዱትና በጣም ስታፈቅሩት ነው በጣም ጸብ ያለው። የእውነቴን ነው እላችሁ ስላችሁ የሆነ ማታፈቅሩት የሆነ ግድ ከሌላችሁ ብዙም እንትን አይኖርም። ግን አንድ ሰው እውነተኛ ፍቅርና እውነተኛ በቃ መውደዱ ውስጣችሁ በዛ ተሞልቶ ከሆነ ማለት ነው የበዛን አክል ጭቅጭቅና ጥል አለ ማለት ነው። ምክንያቱም የሆነ ቦታ እስከምትደርሱ ድረስ ማለት ነው። እውነቴን ነው የምላችሁ። በዛ በፍቅር መሀል ፍቅር ላይ ገና ፍቅር ጀምራችሁ ከሆነ የሆነ step እስከምትጓዙ ድረስ መጣላት፣ መጨቃጨቅ፣ መማታት፣ መደባደብ አለ ነው የምላችሁ። ይሄ ቀላል ነገር ነው። በእነሱ ብቻ የሚታይ ነገር አይደለም። ሚዲያ ላይ ስላልወጣ ነው እንጂ ሁሉም ሰው ላይ የሚፈጠር ነገር ነው። ባናካብደው እንደኔ ጥሩ ነው እላለሁ። ባታካብዱ ማለት ነው። ዩቱበሮች አታካብዱ፣ እንዴት ይደበደባታል፣ እንዴት እንዲህ ባትሉ ጥሩ ነው። ሁሉም ነገር ላይ ሁሉም ሰው ላይ የሚፈጠርና የሚከሰት ነገር ስለሆነ ማለት ነው። እና ይህን ያክል ካልኩ ይበቃኛል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye።